ከሱ ውጪ ህይወት የለኝም። ኧረ እባክሽ ከሱ ውጪ ህይወት የለሽም። 20 ምናምን ዓመት እሱን ሳታውቂው በፊት እንዴት ነበር የኖርሽው? ሲጀመር ማለት ነው በዚች ምድር ላይ ሁሉም ነገር እንደሚመጣውላ የሚሄድ ነገር ነው። ቋሚ ብሎ ነገር የለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን ከረማችሁ? ዛሬ በግጥም አይደለም የመጣሁት። ዛሬ የመጣሁት በጣም social media ላይ አነጋጋሪ ስለሆነው ነገር እስቲ እኔም የራሴን ሀሳብ ልስጥ ብዬ ነው። እና ምን ነበረ እሱም ታውቁታላችሁ፣ ክሎሪክስ የጠጣችዋ እህታችን ስለ እሷ በጣም አነጋጋሪ ሆኗል። ሁሉም ቦታ ፌስቡክ ብትሄዱ፣ ቲክቶክ፣ ዩቲዩብ፣ ሁሉም ቦታ ብትሄዱ ስለ እሷ ነው የሚወራው። እና በመሰረቱ ይህን ያክል ለምን አነጋጋሪ ሆነ ማለት አሁን እንደዚህ ነገር እኮ የተለመደ ነው። በተለይ ሴት እህቶቻችን ብዙ ጊዜ ራስ የማጥፋት ሙከራ ያደርጋሉ። ለወንድ ብለው እኮ ነው ሞኞች። ልፈርድ ፈልጌ አይደለም፣ ግን ነገሩ እኔ በጣም ስለሚያናድደኝ ነው። እውነት ተገቢም ነው ብዬ አላስብም። እና ለዛ ነው ሞኞች ያልኩት። እና ብዙ ጊዜ እንደዚህ ነገር የተለመደ ሆኖ ሳለ የዚች ልጅ ግን በጣም አነጋጋሪ ሆኗል። እንደሚመስለኝ ከሆነ እንደዚህ አነጋጋሪ የሆነው ልጅቷ እንደ ሌሎቹ ቀጥታ አይደለም ወደ ገደለው የገባችው። ያው ቲክቶክ ላይ የምናውቃት ልጆች በብዛት ስለሱ ነው ታወራ ነበር፣ ታለቅስ ነበር፣ ትዘፍን ነበር፣ ታብድ ነበር እና ከዛም አንጻር ይመስለኛል በጣም አነጋጋሪ የሆነው። እና ወደ መጣሁበት ስገባ ግን ትክክል ነው ብላችሁ ታስባላችሁ ወይም ታምናላችሁ? እኔ ግን አበደን በፍጹም ትክክል አይደለም ብዬ ነው የማምነው። ምክንያቱም ህይወት በአማራጮች የተሞላች ናት በመጀመሪያ ደረጃ። ሲቀጥል ደግሞ ፈጣሪ ሲፈጥር ሁሉንም ነገር ጥንድ አድርጎ ነው የፈጠረው። ማለትም ማግኘት እንዳለ ሁላ ማጣት አለ፣ መጋባት እንዳለ ሁላ መፋታት አለ፣ መገናኘት እንዳለ ሁላ መለያየት አለ። እውነታው ይሄ ሆኖ ሳለ እውነታውን መቀበል ለምንድን ነው የሚያቅተን ሴቶች? ወላሂ በጣም ነው ብዙ ጊዜ በጣም እናደዳለሁኝ። ማለት እኔ ሴት ነኝ፣ ሴት እህቶች አሉኝ፣ ጓደኞች አሉኝ እና ብዙ የማያቸው ነገሮች አሉ። በራሴም ሀያት ያለፍኩባቸው የገጠሙኝ ነገሮች አሉ። በእንደዚህ አይነት ህይወት አልፍ ያለሁኝ እና ያ ሆኖ ሳለ እውነታውን መቀበል ለምን ያቅተናል? ለምን ሴቶች ለምንድን ነው ግን የሚያቅተን እንዴ? የሰው ልጅ ይዋደዳል፣ ይፋቀራል፣ ይጋባል እና ከተጋባ በኋላ ሳይሆን ይቀራል፣ ይለያያል። ሀላስ በቃ ይሄ እኮ ትክክል ያኔ ፈጣሪ ሲፈጥረን በቃ ምድር ላይ የፈጠረው እውነት ነው። ይሄ ሆኖ ሳለ እኔ ያለሱ ህይወት የለኝም፣ እሱን ካጣሁ እኔ መኖር አልችልም ምናምን ምናምን። እኔ ይሄ ጤናማነት አይመስለኝም። የእውነት እኔ ይሄ በፍጹም ጤናማነት አይመስለኝም። እንዴ አንቺ እኮ ሰው ነሽ፣ የራስሽ መንገድ ያለሽ፣ የራስሽ የሆነ ፍላጎት ያለሽ፣ የራስሽ የሆነ ምርጫ ያለሽ አንቺ አንቺ ነሽ። አንቺ አንቺ ሆነሽ ሳለሽ እንዴት ሆነሽ ነው ያለሱ? እሱ ማን ነው? ምናልባት እኮ እሱ በህይወትሽ የገባው ምናልባት በትንሹ እንኳን ከተባለ 20 ዓመት ከኖርሽ በኋላ ነው። 20 ዓመት ከኖርሽ፣ 20 ዓመት ያለሱ ኖረሽ ከዛ በ21 ዓመትሽ ይሄ ሰው በህይወትሽ መጣ እንበል፣ ወደድሽው፣ ተፋቀራችሁ፣ ተጋባችሁ። ከዛ በኋላ የሆነ ሳለ አልሆነም ይሄ ነገር ፈጣሪ አልፈቀደውም ይሆናል፣ ተለያያችሁ። አሊያም ደግሞ እሱ አልፈለገሽም ትቶሽ ሄደ። ከዛ በኋላ እኔ ያለሱ መኖር አልችልም። አይጥምም እኮ 20 ዓመት ያለሱ ወደኋላ ዞረን ስናስብ 20 ዓመት ያለሱ ተኖሮ አንድ ዓመት ከሱ ጋር ኖረሽ ከዛ በኋላ ግን እኔ ያለሱ መኖር አልችልም ብሎ ነገር በፍጹም አይገባኝም። ሴቶችዬ ይሄ ነገር በጣም ነው የሚጎዳን። ወላሂ አንቺ ነሽ ራስሽ የምታጪው። እሱ ልንገርሽ ምንም አይጎልበትም። ምንም ምንምም ስለማይጎልበት መሰለኝ አንቺን ጥሎሽ የሄደው። አንቺ ጥሎሽ የሄደን ሰው መከተል ምንድን ነው ትርፉ? ምንስ ነው ጥቅሙ? በመሰረቱ ወንዶች የሚከተላቸውን አይወዱም የሚከተሉትን እንጂ። መረረንም አልጣመንም ይሄ በቃ ልንቀበለው የሚገባ እውነታ ነው። በተለይ እንደ ሀበሻ ወንዶች፣ የሀበሻ ወንዶች ምን እንደሚፈልጉ ልንገርሽ፣ ምን እንደሚፈልጉ ልንገርሽ፣ የምትኮራባቸውን ሴቶች። የምሬን ነው የምልሽ። በተለይ አሁን ላይ ሊያውም ደግሞ በስደቱ ዓለም እንጂ እኔ ያላንተ መኖር አልችልም፣ እኔ ያላንተ ህይወቴ ባዶ ነው ምናምን ካልሽው እዚያ አናትሽ ላይ ነው ፊት ልበል የሚልሽ። ወላሂ የምሬን ነው፣ አያከብርሽም። እቺ ሴት እንደዚህ ብላ ስትለው ምንድን ነው የሚያስበው? አይ እቺ ትቻት ብሄድም የትም አትሄድም፣ የት አባቷ ትሄዳለች ብሎ ስለሚያስብ አንቺን እንደ ምንድን ነው እንዴት ብዬ ልግለጽልሽ? አንቺን የሆነ ገዝቶ ቤት ውስጥ እንደተቀመጠ እቃ ነው የሚያስብሽ። ምክንያቱም አንቺ ለራስሽ ያለሱ መኖር አልችልም ብለሽ ስላሳመንሽ ይሄ ሰው የትም ተርመጥምጦ የትም ተዝረክርኮ እስከ ሶስት እስከ አራትም አግብቶ እሷ የትም አትሄድም ብሎ ስለሚያስብ ለአንቺ ክብር አይኖረውም፣ ለአንቺ ክብር አይኖረውም። እና ማን ነው የሚጎዳው? የምትጎጂው አንቺ ራስሽ ነሽ። የእውነት የምትጎጂው አንቺ ራስሽ ነሽ። ግን መሆን ያለበት ምን መሰልሽ? መሆን ያለበት በመሰረቱ ራስን እየጣሉ ሌላን ማፍቀር እኔ አይታየኝም። ምክንያቱም እኔ ስኖር እኮ ነው ማፍቀር የምችለው። እኔ ስኖር እኮ ነው ስለሱ መኖር የምችለው። እኔ ሳልኖር እንዴት ነው ማፈቅረው? ለማፍቀር ራሱ እኔ መጀመሪያ መኖር አለብኝ። ሲቀጥል ደግሞ የፈለገም ሰው በህይወቴ ላይ ቢመጣ ማንንም የፈለገ ያክል ባፈቅረው ከኔ በላይ ላፈቅረው አልችልም። በፍጹም ላፈቅረው አልችልም። ምክንያቱም የሰው ልጅ ልብ ተገለባባጭ ነው። ዛሬ እወድሻለሁ ያላንቺ ህይወት የለኝም የሚለኝ ሰውዬ ነገ ሌላ ሊወድ ይችላል። ስለዚህ ለኔ ለራሴ ያለኝን ክብር፣ ለኔ ለራሴ ያለኝን ግምት፣ የኔን የራሴን ህይወት ለማንም እንኳን ለወንድ ለማንም ስል አሳልፌ አልሰጥም። ህይወት ተገለባባጭ ናት። ህይወት የሰው ልጅ ልብ በጣም ተገለባባጭ ነው። ስለዚህ ሴቶችዬ እንደዚህ ማለታችሁን አቁሙ። አንድ እውነት ልንገራችሁ፣ ለወንድ ልጅ ብላችሁ አይደለም ክሎሪክስ ውሃ ራሱ አልጠጣለትም። አረ ውሃ ይሄን ውሃ እያችሁት ውሃ ራሱ አልጠጣለትም። ለምንድን ነው የምጠጣለት? እኔ በመሞቴ እኮ በሱ ላይ ቅንጣት የሚቀንሰው ነገር የለም። ግን እኔ ህይወቴን አጣለሁ እንዴ? ለምን ብዬ ነው ራሴን ማጣለት? ሲጀመር እኔ እሱን አፍቅሬ ህይወቴን እስከ ማጣት ድረስ የሚያደርሰኝ ሰው እንዴት ነው ላፈቅረው የምችለው? እንዴት ነው ላፈቅረው የምችለው? አንድ ወንድ እኮ ለእኔ ክብር ቢኖረው እኔ እንደምወደው እያወቀ ትቶኝ አይሄድም ነበር። ግን ትቶኝ ለሄደ ሰው ብዬ እኔ በረኪና አልጠጣለት፣ ወላሂ እያማረ ይቀራል። እችን ውሃ ራሱ አልጠጣለትም። ሰው ይሄዳል፣ ሰው ይመጣል። ዱንያ በአማራጮች የተሞላች ናት። ዱንያ ሰፊ ናት። ወረበል ዱንያ በጣም ሰፊ ናት። አንድ መሐመድ ቢሄድ 11 መሐመዶች ይመጣሉ። ሐሰን ቢሄድ ሁሴን ይመጣል። በቃ እንዲህ ነው እኮ። እና ሴቶች ሞኝ አትሁኑ፣ ሞኝ አትሁኑ። ለወንድ ብላችሁ ራሳችሁን አትጡ። መጀመሪያ ራሳችሁ ኑሩ። ሊያውም ስደት ዓለም ላይ፣ ሊያውም ስደት ዓለም ላይ በጣም በምንጎዳበት ሰዓት ብዙ ነገር እንደው ወንዱን እንተወውና ከምንሰራው ስራ ጀምሮ በጣም ብዙ ምንደክም ሰዎች ነን። በዛ ላይ ደግሞ ስለኛ ግድ የሌለው ወንድን አፍቅረን ለሱ ብለን መጃጃል። ኧረ ተው ሴቶች፣ የምር ንቁ፣ ንቁ። መጀመሪያ ራሳችሁን አኑሩ። መጀመሪያ ለራሳችሁ ኑሩ። ከዛ በኋላ ነው ሲጀመር ለአንቺ ክብር፣ ለአንቺ ፍቅር፣ ለአንቺ እዝነት ከሌለው ወንድ ጋር በፍጹም አይደለም የትዳር ግንኙነት የምንም አይነት ነገር ግንኙነት መጀመር የለብሽም። እና ሴቶችዬ መጀመሪያ ለራሳችሁ ሆኑ። መጀመሪያ ኑሩ። ራስሽን ለማንም አሳልፈሽ አትስጪ። መጀመሪያ ራስሽ ኑሪ። ወንድ ልጅ ከወደደሽ ከፈቀረሽ ከአንቺ ሀላል ማለት ይሄ ትክክለኛ ሀላሉን ከፈለገ እሰየው፣ አብረሽ መኗኗሩ አይከፋም። ምክንያቱም ከብዙ ነገሮች ትጠበቂያለሽ እና ግን ከዛ በዘለለ እንደው አንቺን አሳልፎ ለጉዳት የሚሰጥሽ ከሆነ ግን ለምን አባቱ ብለሽ ነው ከሱ ጋር የምትኖሪው? ታየው፣ ዱንያ በአማራጮች የተሞላች ናት። ስንቴ ልንገርሽ፣ የምሬን ነው የምልሽ። አይደለም በህይወትሽ መጥተው በሄዱ ሶስትና አራት ወንዶች ይቅርና አንቺ ጎበዝ ከሆንሽ፣ አንቺ ብርቱ ከሆንሽ፣ አንቺ እችላለሁ ብለሽ የምትይ ከሆነ፣ ክብርሽን ለማንም አሳልፈሽ የማትሰጪ ከሆነ በጣም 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 ብዙ chance ኦች ይኖሩሻል። ግን ራስሽን ከጣልሽ፣ የራስሽን መስመር ለሌሎች አሳልፈሽ ከሰጠሽ፣ እኔ ያላንተ መኖር አልችልም፣ ያላንተ ህይወቴ ባዶ ናት ምናምን የምትይ ከሆነ እመኚኝ አንቺም የራስሽን ሀያት በሰላም ያኔ በደስታ አትኖሪ፣ ያንንም ሰው አታገኘውም። እና እንደነገርኩሽ ነው ወንዶች የሚፈልጉት ኮስተር የምትልባቸውን፣ በቃ ራሷን የምትጠብቅ፣ ስለሱ ብላ ራሷን የምታጣ፣ ስለሱ ብላ የራሷን ዓለም የምትዘነጋዋን ሳይሆን፣ ስሚኝማ አንቺ ስለሱ ብለሽ እያለቀሽ አይንሽ እንደዚህ ብሎ አይንሽ እንደዚህ ምናምን ብሎ እሱ ግን ውጭ ወጥቶ ስንት ውብ ሴቶችን መሰለሽ የሚያየው፣ ስንት ውብ ሴቶችን። የአንቺ እንደዚህ አይን እንደዚህ ማለት እንደዚህ ማለት ቅንጣት አያሳስበውም። ምክንያቱም ሰው ነውና ሰው ነዋ፣ ሴት በሴት ትተካለች ብሎ ነው የሚያምነው። አንቺ ግን ሞኝ ሆነሽ እንደው ለአንቺ ግድ ለሌለው ሰው ራስሽን ታጫለሽ፣ ውበትሽን ታጫለሽ። በፍጹም ይሄ መሆን የለበትም እህቴ፣ ንቂ። የምሬን ነው የምልሽ፣ ንቂ። ወንድ ቢሄድ ወንድ ይመጣል። ከማያፈቅርሽ ሰው ጋር ደግሞ ሁሌ እኝኝ እያልሽ አትኖሪ እንዴ፣ ራስሽን ጠብቂ።
ለራስሽ ሁኚ። ከዛ በኋላ ልንገርሽ፣ ወንዶች ፈልገሻቸው ሳይሆን ፈልገውሽ መጥተው ይደረደራሉ። ወላሂ የምሬን ነው። ስለዚህ ለአንቺ ግድ ከሌለው ሰው ጋር መንጋተትሽን ትተሽ የራስሽን ህይወት በአዲስ መንፈስ በአዲስ እንትን ለመጀመር ሞክር እንጂ ይሄ ክሎሪክስ መጠጣት ምናምን ምናምን፣ አረ ሞኝ ጠጣ ምድረ ሞኝ እና ማለት ነው። ይህንን ነው ልላችሁ የፈለግኩት። ብዙ ማለት ፈልጌ ነበረ ግን በደንብ ስሜቴን መግለጽ አልቻልኩም። ብዙ ብላችሁ ደስ ይለኝ ነበረ። በዚህ ርዕስ ግን እመለሳለሁ። ምክንያቱም እኔ ብዙ ጊዜ የሚያናድደኝ ነገር ስለሆነ ነው። ወላሂ ማለት አንዳንዴ የሚረዳችሁ ሰው ቢሆን እኮ ችግር የለውም። እቺ ሴት እኮ ለእኔ ብላ ነው እንደዚህ የምትሆነው፣ ለእኔ ብላ እኮ ነው እንደዚህ ራሷን የምትጥለው፣ ለእኔ ብላ እኮ ነው የምታለቅሰው፣ ለእኔ ብላ እኮ ነው ሚዲያ ላይ ወጥታ እንደዚህ የምታብድልኝ ብሎ የሚረዳችሁ ሰው የፈለገም ነገር ብታደርጉለት ጥሩ ነው። ግን እሱ ይህንን አንዳንድ ወንዶች እንደምን ይጠቀሙታል? አንቺን እንደ ሞኝ አድርገው በቃ የሆነ እንዴት ነው እንዴት ብዬ እንደምገልጸው አላውቅም። አንቺን እንደ ሞኝ ወይም ደግሞ በቃ ራሳቸውን በጣም መቆለል በቃ እንደው እንዴት ነው አንቺን እንደ ሙድ መያዣ ሁላ ሊጠቀሙብሽ ይፈልጋሉ። እና ለእንደዚህ አይነት ሰው ራስሽን አሳልፈሽ አትስጪ። ሰው ይሄዳል፣ ሰው ይመጣል። በዱንያ ላይ ምንም ቋሚ ነገር የለም። ምንም ምንም ቋሚ ነገር የለም። ስለዚህ አንድ ሰው ከኔ ጋር ተግባብቶ ተስማምቶ ተፋቅሮ ተቻችሎ መኖር ከቻለ አሰየው በቃ። ካልሆነ ግን እሱ እየገፋኝ እኔ እሱን እያልኩ ለአንድ ቀን ራሱ አላነባለትም። እንኳን ኮሬክስ ልጠጣለት ይቅርና ለአንድ ቀን ራሱ ትንሽዬም ባላወርድለትም ለምን ብዬ እሱ ይሂድ፣ ሌላ ወንድ ይመጣል። እና ሁሌም ሴቶች ማሰብ ያለባቸው ይህንን ነው እንጂ ያለሱ ህይወቴ ባዶ ነው ያለሱ ምናምን ምናምንን፣ ኧረ በእናታችሁ ወላሂ ደስ አይልም። እና ለማይሆን ነገር ወይም ደግሞ ለእናንተ ላልሆነ ሰው ብላችሁ ራሳችሁን አትጣሉ። እንኳን ህይወት ማጥፋት ይቅርና አንዲት አንዲት ዘለላ እንባ እንኳን መውረድ አለባት ብዬ አላምንምና ሴቶች ንቁ፣ ሴቶች ንቁ። ይህን ነው ላችሁ የምፈልገው። ብዙ በዚህ ርዕስ ላይ በጣም ብዙ ማለት ይቻላል። ምክንያቱም ከምናየው ከምንሰማው አንጻር በጣም ብዙ ማለት ይቻላል። ግን ያው በእናንተም እንዳላስረዝምባችሁ በዛ ላይ ደግሞ ስሜቴን በትክክል መግለጽ እየቻልኩ አይደለም እና ከዛ አንጻር ዛሬ በዚህ ይብቃን። ግን በዚህ ርዕስ ሌላ ጊዜ በደንብ እመለስበታለሁኝ። እውነት በጣም ብዙ ማውራት እፈልጋለሁኝ። እንደነገርኳችሁ ሴት እንደመሆኔ መጠን ብዙ የማያቸው ነገሮች አሉ። እኔ በራሴ ህይወት ያሳለፍኳቸው ነገሮች አሉ። በእንደዚህ አይነት ነገር ከተለምዶ ያኔ ከተመክሮ አንጻር ብዙ ብል ደስ ይለኝ ነበረ። ሆኖም ግን ያው አልቻልኩም። ኢንሻአላህ ሌላ ጊዜ በሰፊው እመለስበታለሁኝ። እህቶቼ በድጋሚ የምላችሁ ነገር ቢኖር ሰው በሰው ይተካል፣ ሌላው ቢሄድ ሌላው ይመጣል። አንቺ ደህና እስከሆንሽ ድረስ፣ አንቺ ራስሽን እስከጠበቅሽ ድረስ፣ አንቺ በህይወት እስካለሽ ድረስ ነው ያ የሚሆነው እና ለአንቺ ግድ ለሌለው ሰው ብለሽ ህይወትሽን እንዳታጪ። ይሄ ነው የመጨረሻ ምክሬ። ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ።